ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። ከ300 በላይ የግቢ ጉባኤያት አባላት የሚሳተፉበት ጉባኤ ሊካሄድ መሆኑ ተገለጸ። በማኅበረ ቅዱሳን የግቢ ጉባኤያት አገልግሎት ማስተባበሪያ ስራ አስፈጻሚ አዘጋጅነት በየ2 ዓመቱ የሚካሄደው ዓለም አቀፍ የግቢ ጉባኤያት ሴሚናር ለ13ኛ ጊዜ ከየካቲት 21 እስከ የካቲት 23 ቀን 2017 ዓ.ም ሊካሄድ መሆኑ ተገልጿል። በዚህ ዓለም አቀፍ የግቢ ጉባኤያት ሴሚናር የግቢ ጉባኤያት ሁለንተናዊ አገልግሎት ተሞክሮ፣ የቤተ ክርስቲያን ፈተናዎችና የግቢ ጉባኤያት አገልግሎት እንዲሁም የማኅበረ ቅዱሳን ተቋማዊ ለውጥ በግቢ ጉባኤያትና ሌሎች ርዕሰ ጉዳዮች እንደሚነሱም ተጠቁሟል። በሴሚናሩ ከ300 በላይ የግቢ ጉባኤያት ስራ አስፈጻሚ አባላትና የማኅበረ ቅዱሳን ዋናው ማዕከል ስራ አስፈጻሚ እንዲሁም የማዕከላት የግቢ ጉባኤያት አገልግሎት ዋና ክፍል ተወካዮችና ተጋባዥ እንግዶች እንደሚሳተፉም ተጠቁሟል። የሞባይል አጠቃቀምን በተመለከተ የወጣው መመሪያ እንዲተገበር ሁሉም አገልጋዮች ሊተባበሩ ይገባል ሲሉ ብፁዕ አቡነ ሄኖክ አሳሰቡ። በአሁኑ ወቅት በተለያዩ አድባራትና ገዳማት እየተስፋፋ የመጣውን የሞባይል አጠቃቀምን ለማስተካከል በአዲስ አበባ ሀገረ ስብከት በሚገኙ አድባራትና ገዳማት አገልጋዮች በማንኛውም አገልግሎት ላይ ሞባይል ይዘው እንዳይገቡ መከልከሉ ይታወሳል። በመሆኑም የተሰጠውን መመሪያ በተመለከተ መላው አገልጋዮች ለአፈጻጸሙ ትብብር እንዲያደርጉም የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሄኖክ ጥሪ አቅርበዋል። እንደ ብፁዕነታቸው ገለጻ ከሆነ ምንም እንኳን የቴክኖሎጂ መስፋፋት ጠቀሜታው የጎላ ቢሆንም በቤተ ክርስቲያን ውስጥ አጠቃቀሙን በተመለከተ ወጥ የሆነ የሕግ ማዕቀፍ ካልተበጀለት ወደፊትም ለቁጥጥር የማያመችና ከምናገኘው መንፈሳዊ በረከትም የሚያርቅ ሁኔታ እንደሚፈጠር ጠቁመዋል። ይህንንም ለማስፈጸም ከሚመለከታቸው የስራ ኃላፊዎች ጋር በተደረገ ውይይት በቂ ግንዛቤ የተፈጠረ ቢሆንም ለመልካም አፈጻጸም ሂደቱ መላው ካህናት እንዲሁም ምዕመናን ሊተባበሩ ይገባል ሲሉ አባታዊ መልእክታቸውን አስተላልፈዋል። መረጃው የተዋሕዶ ሚዲያ ነው። ለአብነት ትምህርት ቤት ደቀ መዛሙርት ንጹሕ የመጠጥ ውሃ ማዘጋጀት እንደሚገባ ብፁዕ አቡነ አብርሃም አሳሰቡ። ብፁዕነታቸው ይህንን ያሳሰቡት ቤተ ቅዱስ ያሬድ የቅኔ ጉባኤ ቤት የደቀ መዛሙርቱን ማረፊያ በጎበኙበት ዕለት ሲሆን ለደቀ መዛሙርቱ ተጨማሪ ንጹሕ የመጠጥ ውሃ ማዘጋጀት እንደሚገባ ገልጸዋል። በተጨማሪም በዘመናዊ መልክ ለደቀ መዛሙርት ማረፊያ እንዲገነባ የተጀመረው ፕሮጀክት ተጠናክሮ መቀጠል አለበት ያሉት ብፁዕነታቸው ለሚከናወነው ፕሮጀክት ሁሉም ባለድርሻ አካላት የበኩላቸውን አስተዋጽኦ እንዲያደርጉም ጥሪ አቅርበዋል። መረጃው የባህር ዳር ፈለገ ገነት ሰንበት ትምህርት ቤት ሚዲያ ክፍል ነው። ከ3500 በላይ ለሚሆኑ አገልጋዮች ስልጣነ ክህነት ተሰጠም። የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የባህር ዳርና ሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም፣ የሲዳማ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ዮሴፍ፣ በሰሜን አሜሪካ የኮሎራዶ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ናትናኤልና የምዕራብ ጎንደር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሰላማ በአንድነት ከባህር ዳርና ሰሜን ጎጃም አህጉረ ስብከት ለመጡ ከ3500 በላይ ለሚሆኑ አገልጋዮች ስልጣነ ክህነት መስጠታቸው ተገልጿል። መረጃው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሕዝብ ግንኙነት መምሪያ ነው። ለዕለቱ ያዝንላችሁ አጫጭር መረጃዎች የእስካሁኖቹን ይመስሉ ነበረ። ሰላም እግዚአብሔር ከሁላችን ጋር ይሁን። ከቀሪ የጣቢያችን መሰናዶች ጋር መልካም ቆይታ።